ብድግ ትልና ምነው ዘይት በእጃችሁ ነው፣ ሞቅ አድርጋችሁ ብትጨምሩበት ምን አለ? የሻምበል ሚስት የሸማቾች ሊቀመንበር ነው። ልክ ሻምበል ሲያልፍ ደግሞ አንዱ ብድግ ይልና ጎበዝ ስኳር ተገኘ ብሎ ጠጅ ላይ እንዲህ መጨመር ምን ይሉታል? እኛ ጨጓራችንን እንፈልገዋል። እንግዲህ በእኛ ገንዘብ ነው የደገሰው፣ እኛም እንበላለን። ማለፊያ ድግስ ነበረ የእድራችን ዳኛ ሻምበል። ይህ ልብስ እማማ ልጣይሽ ናቸው ብድግ አድርገው ይዙ ሰርግ ምን ለብሼ ልሄድ ነው ሲል የሟች ባላቸውን ልብስ ብድግ አድርገው ሸሚዙም ላይ አንድም ቁልፍ የለም። መልእክቱ ወደዚህ ነው። ልጃቸው መንፈስ ሌባ ነው። እንደ ካዝና ቁልፋቸው የሸሚዛቸውንም ነቅሎ ጨረሰው። መንፈስን አወቃችሁት? የእማማ ልጣይሽ የጠጅ ቤቷ ልጅ ነው፣ ሌባ ነው። ባለፈው አውቶቡስ ውስጥ እየሄደ ወንበር ይዞ ቁጭ ብሏል። አንድ በእድሜ ጠና ያሉ ሰውዬ ሲመጡ በፍጥነት መንፈስ ብድግና ጋሼ እዚህ ላይ ይቀመጡ አላቸው። ሰውየው ሳቅ አሉና ምን ነው ቆሜ አልመች አልኩ፣ ቆሜ አልመች አልኩ አሉታ። አሉታ ሶስት ነው ነገሩት። ሁለተኛው አሉታ ነው፣ እኩይ ነው። የመጨረሻው አሉታ ግብረ አበሮች እንዴት ይመኑት? አለመተማመናችን እዚህ ላይ ነው የደረሰው። ከድግስ ቤቱ ተያይዘን እየወጣን ደስታ አስመላሽ አለኝ። አቤት መንፈስ አልኩት። አየህ አይደለም ምኑን እድል ከሌለህ በራስህ መኪና ረዳት ትሆናለህ። ሞኝ ከሆንክ ደግሞ ከፍለህ ትሳፈራለህ አለ። ጉዳዩ ወደዚህ ነው። የድራችን ዳኛ ሻምበል ሌብነቱ ብልጠቱ መሆኑ ነው። የእኛ ሰፈር ሰው ገንዘቡን መብላቱ ሞኝነቱ ነው። ሞኝ በሆን ይሻለዋል ስርቆሽን ከሚማር። አዝማሪው ባንጃ ያለው ግጥም አለ። ብጨርሰው ኖሮ ቅኔውን ተምሬ ከዘረፉት እኩል ሆን ነበር ዛሬ አለ። እንዴት ሰው በስርቆሽ ይቀናል ጎበዝ? ማለፊያ ነበር ሰርጉ። የማማለጣሽ ጠጅም በዛው ስለተጠጣ ደስ ብሎኛል። ማስታወቂያም ሰርቼላቸዋለሁ። የሚገርመው ነገር ግን የእኛ ሰፈር ሰው ሶፍት ይዞ እጁ እንደሚጠርገው ቀላል ይመስለዋል ኃጢአቱን ማጽዳቱ። በጣም ያበሳጨኝ ሻምበል ይህንን ድግስ የደገሰው የጠፋውን ስምና የጎደፈውን ማንነቱን ለማስተካከል እንጂ የልጁን ደስታ ለማየት አይደለም። እማማ ልጣሽ ልክ ልኩን ነገሩታ። ሻምበል ባትለፋ ይሻላል። ከዚህ በኋላ የዚህ ሰፈር ሰው ሙዚቃ ሆነ ብትመጣ ምርጫ ላይ ድምፁን አይሰጥህም ማለት። አሁን እንደ ድሮ ቀርቷል። ሰርጉ የደስታ አይደለም። ግራና ቀኝ ሆነው ፉክክራቸው ደርቷል። ብሽሽቃቸው ጣራ ደርሷል። ይህም ብሽሽቃቸው ደግሞ ላሳይ። የዝንጀሮ ቆንጆ ሴትና የዝንጀሮ ፉንጋ ወንድ ይጋባሉ። ድግሱ ማለፊያ ነበር። እንደ ዛሬው ድግስ ይበላል፣ ይጠጣል። ከዛ በኋላ ሙሽሪትን ይዘው የወንድ ወገኖች ይዘው ሲወጡ የሴት ወገን ሙዚቃ መስጠት ጀመረ። የኛ ልጅ ጭራት በላም ጭራት በላም ጭራት በላም ጭራት በላም ማለት ጀመሩ። የወንድ ወገን ሙሽሪትን ይዘው እየሄዱ ለናይ ኋላ ለናይ ኋላ ይታይ ሰርታ ለመብላት ለፍታ ለማግኘትን ሲያሞጋጉሱልህ የሌለህን ማንነትና ባህሪ ሲያላብሱ ዝንጀሮ ጭሮ እንጂ አርሶ አይበላ ጎበዝ። ዛሬም ድግሱ ላይ ያየነው ነገር ይሄ ነው። የፈሪ ወዳጅ ታስታውቃለች፣ አፋፍ ላይ ሆና በለው ትላለች። እስከ መቼ ነው ለራስ ምሽግና መደበቂያ አበጅቶ ምስኪኑን ሰው መሃል አድርጎ ማጫረሱን የሚተዉት? በጥጋበኛ አህዮች ልፊያ የሚጎዳው ምስኪኑ ሳር ነው። ልፊያውን ከፈለጉ መሃል ገብተው ራሳቸው ማለት ነው። ደግሞ ይቀጥልልሃል የወንድ ወገን እንኳን እናቱ የወለደችው አማቱ ኮራች የተጋባችው ይልላል። ሁሉም ለራሱ ጥሩ ግጥምና ዜማ ፈጥሯል።
እንደ ልጅነቱ ሰው እየፈነከተ ወደ ቤቱ ወደ ቤተሰቦቹ መሮጥ ጀምሯል። የሚረጋ ዘይት የሰጡኝ በብሔሬ ምክንያት ነው ይልና አንዷ ብድግ ትልና በያዝኩት አቋምና ስያሜ ነው የማይሰማ ስኳር የሰጡኝ ትላለች። ሌላኛው ብድግ ይልና የሚዜውን ከርፋፋ በሉት ባካፋ ብሎ እስከ መቼ ነው በዱላና ባካፋ የምንግባባው? ጎበዝ እንዴ! እግር ኳሱን መፈክሮቻቸውና አቋሞቻቸውን ማሳያ ያደረጉት። እባካችሁ እስቲ ሰርጉን እንኳን ተውልን፣ ጠጃችንን እንጠጣበት። በጣም ነው ያዘንኩት ከድግሱ ስወጣ። ቢሆንም ግን ዓለሟ እንዲሆን ነው የምፈልገው፣ እንዲሰምርላት ነው የምፈልገው። ዓለሟ ይሁን፣ እውነቴን ነው። እንደ በሬ ማሰሪያ መፋታት መታሰሩ ይሰለቻል። ለትዳሩም ለድርጅቱም ጥሩ አይደለም። ምክንያቱም እንደ መጀመሪያው ልብ አይቀጥልማ። አንዷ ሴትዮ አምስተኛ ባሏን ልታገባ ጉድ ጉድ ስትል የሰፈር ሰው መልእክት ላከባት። የመጀመሪያ ልጅ የእናት ልጅ ወንድም ነው። ሁለተኛ ባል የጎረቤት ልጅ ነው። ሶስተኛው ባል ግን የሚባላ ልጅ ነው። የአራተኛውማ እንኳን እህል ውሃ እንቅልፍ ይገምታል ብለው ላኩላት። አምስተኛውን ተወጪው ነው እንግዲህ። አንኳር አንኳሩን ለልብ ዝርዝሩን ለንፋስ ካልሰጠ መሄድ አትችልም። ሕይወትህ መንገድህም የተቃና አይሆንም። ለዚህ ደግሞ አንኳር አንኳሩን ለማግኘት እማማ ልጣይሽ ጋር መተህ ጠጅ መቀምቀም አለ። ደረትህን ትነፋላ። እንቁራሪቶችና አይጦች አንድ ጽዋ የሆኑና በየወሩ መደገስ ይጀምራሉ። ተረኛ እንቁራሪቶች የሆኑና አይጦችን የድግሱን ቀን ቀጥረው ከመጡ በኋላ ኩሬያቸውን በቄጤማ ያሳምሩና ጥሩ ጥሩ ጥራጥሬና ጠጅ ያስቀምጣሉ። በድግሱ የተደነቁት አይጦች ገና ከመግባታቸው ዘለው ቄጤማው ላይ ቁጭ ይላሉ። ይሄኔ ነው ኩሬውን አላዩትም። ውሃ ውስጥ ብቅ ጥልቅ ብቅ ጥልቅ ብቅ ጥልቅ ማለት ጀመሩዋ። ይህን ጊዜ እንቁራሪቶች አይተው አቤት አቤት አቤት፣ ምን ጊዜ ጠጥተው ምን ጊዜ ሰከሩ፣ ምን ጊዜ ጠጥተው ምን ጊዜ ሰከሩ፣ ምን ጊዜ ጠጥተው ምን ጊዜ ሰከሩ። በሰው ስቃይና ደስታ የራስን ትርጉም እየሰጠ እስከ ዛሬ ድረስ ሆዳችንን እያመመን ስቀናል። መከራችንን ጥሩ ቀለም እየቀባ ደስታ ነው ብለን አሽካክተናል። ቆልማማ ትርጉምህን ተውልን። አንዱ አስተርጓሚ አዳራሽ ውስጥ ተሰብስቦ ለአበሻው ያስተረጉማል። ፈረንጁ ዘለግ ያለ ንግግር ከመድረኩ ላይ ያስተላልፋል። አስተርጉም ተባለ። አስተርጓሚውም ጉሮሮ ከጠራረገ በኋላ ቀልድ ነው ሳቁ አላቸው። አዳራሹም ሰው የነበረው እንደዚህ ነው አጨብጭቦ የሳቀ። ድግሱ ሊያልቅ ሲል የዝግጅት አስተባባሪ ኮሚቴዎች ከመድረክ ላይ መግለጫ ሰጡ። በጠጅ ምክንያት ጆሮአችን ስለጋለ አንዱንም አልሰማነውም። ልክ ተናጋሪው ሲጨርሱ ግን ሞቅ ያለ ጭብጨባ በድንኳን ውስጥ ተሰማ። ይህን ጊዜ ብድግ ብዬ ለአዝማሪው ባንጃው ግጥም አስያዝኩ። እያጨበጨብን ገና ሳይናገር፣ ጠገብን እያልን ገና ሳይጋገር፣ አጨብጭቡ ሲሉን እያጨበጨብን ነጋላቸው አሉን እኛ ጨልሞብን አልኩኝ። ማለፊያ ድግስ ነበር። ዓለሟ እንዲሆን ነው እኔም ፍላጎቴና ምኞቴ። እንደ አዲስ ተጋቢዎቹ ባይሆን ጥሩ ነው። አዲስ ተጋቢዎቹ ለወደፊት ሕይወታቸው እቅድ ያወጣሉ። ባል ቁጭ ብሎ አሁን ጥሩ ዕቁብ እንገባለን፣ እዚህ ጋር ሁለት ጥጃ እናስራለን፣ እዚህ ጋር ሶስት ግልገል እናስራለን ሲል ሚስት ብድግ ትልና እዚህ ቤትማ ከብት አይታሰርም። እንዴት ነው ማይታሰረው? ግብ ግብ ጭቅጭቅ ይጀምሩና በዚህ ምክንያት ጸብ ይነሳና ባል ዱላ አንስቶ አናቷን እዛው ጸጥ ትላለች። የእኛም ነገር እንዲህ ነው። ገና ባልጨበጥነው ባልያዝነው ነገር ነው እየተከራከርን ቃታ የምንስበው።
ምኑንም ባልጨበጥነው ነገር ላይ ነው ድንጋይ የምንወራወረው። ይሄኔ ነው ዝቅ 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 እያደሩ ማነስ፣ ሌት ያነጠፉትን ቀን መልሶ መልበስ ማለት። ከኔ ጋር ለመግባባት ከፈለክ የትም መሄድ አይጠበቅብህም። እቤትህ ጥራኝ። የኔ አይደለም ብለህ የደበቅከውን ኃጢአት ፍራሽህን ሳነሳው አልጋ ስር አገኘዋለሁ። በስጋ ምክንያት የሰራኸው ኃጢአት በላብህ አንሶላህ ላይ ተጽፎ አነበዋለሁ። የግፍህን ክብደት በላመ ፍራሽህ እመዝነዋለሁ። ምክንያቱም የስራዬ ባህሪ ነው። አቶ ደስታ አስመላሽ የተጎዳ ፍራሽ አዳሽ። ከዛ እንደ ሁልጊዜው የተኛበት ሳር ፍራሽ ላይ ላይ ሳይበቅል ፍራሽህን ቀይር። የተንተራስከው ትራስ ማሰቢያ ነኝ ሳይል ትራስህን አውጣና ጣል። በአልጋ ዙሪያ የፈላው ተባይ ቤትህን ሳያስለቅቅህ አልጋህን አጽዳ። የትዳር ሁኔታ ለማወቅ ቴሌቪዥንህን ከፍተህ ማየት ነው የሚጠበቅብህ። ሚስት ባል ይጠየቃል። ለባልሽ ምን አይነት ሙዚቃ ነው ምትመርጥልህ ሲባል እሷ መንፈሳዊ ነች አለ ባል። ሚስት ገባች። ለባልሽ ምንድነው ሙዚቃ የምትመርጪለት ሲባል የአስቴር አወቀን። ምነው እግር አወጣ ምነካ? ጥያቄ አለመመለስ እኮ አለመታወቅ አለ። ጎበዝ፣ አንድ ላይ መኖርና አብሮ መኖር የተለያዩ ነገሮች ናቸው። እስካሁን አንድ ላይ እንኖራለን እንጂ አብረን ኖረን አናውቅም። ከነዚህ ቤተሰቦች የተፈጠሩትን ልጆች ላሳይ። አስተማሪው ተማሪዎቹን ይጠይቃል። ለምንድን ነው ተግታችሁ የማታጠኑት? ለምንድን ነው የምትረብሹት? እናንተ እኮ ይህችን ሀገር ተረካቢ ናችሁ ይላችኋል። ተማሪዎቹም አንረከብም። አስተማሪው ይደነግጥና ለምን ሲላቸው ኦዲት ሳትደረግ አንረከብም። እውነታቸውን ነው። የሰርግ ቤት ግጥሞቻችን ኦዲት ሊደረጉ ይገባል። ሀሳቦቻችን ኦዲት ሊደረጉ ይገባል። የድጋፍ ሰልፎቻችን ኦዲት ሊደረጉ ይገባል። አቋሞቻችን ኦዲት ሊደረጉ ይገባል። ጠጅን ከፍ አድርግ። በመጨረሻ ለአዝማሪው ባንጃው ግጥሙን ስጠው። ታደሰ አንተ ፍራሽ አድስ፣ በወገፈ ሐሳብ ቅዠት አታግበስብስ፣ ባዳፋ መዳፍህ በእድፋም እጅህ እምባን አታብስ፣ ከማንነትህ ጽንፍ ከምንነትህ ደጅ ሰው መሆንን አስስ።